ምክትል ኃላፊ ወይዘሮ ታጋይቱ አባቡ ስቱዲዮ ተገኝተዋል። እንኳን ደህና መጡ።
እንኳን ቆያችሁ።
ደህና። በአዲስ አበባ ከተማ ትምህርት ለትውልድ በሚል ንቅናቄ የተጀመረው መርሃ ግብር ምን ውጤት አመጣ? ስራችሁንስ እንዴት መዘናችሁት?
እሺ፣ አመሰግናለሁ። በአጠቃላይ 2016 ትምህርት ዘመን ጀምሮ ክረምት ላይ የተጀመረው በጠቅላይ ሚኒስትራችን ጥሪ በተደረገውና በተፈጠረው ንቅናቄ መሰረት እንደ ሀገር እንደ ከተማችንም በክብርት ከንቲባችን የተጀመረው ፕሮግራም በተለይ ትምህርት ቤቶቻችን አካባቢ ላይ የሚታዩ የነበሩ ክፍተቶች መንግስት በመንግስት በጀት ብቻ ተደራሽ መሆን ያልቻሉ ችግሮችን በመሰረታዊነት የፈታ ፕሮግራም ነው። ይሄ ፕሮግራም በተለይ የክፍል ተማሪ ጥምርታ ከፍተኛ የሆነባቸው ማስፋፊያ አካባቢዎች አሉ። Inner city ላይም በርካታ የጎደሉ ችግሮች አሉ። እነዚህንና ሌሎች ችግሮችን ለመፍታት በርካታ ጥረቶች ተደርጓል፣ ውጤትም ተመዝግቧል ማለት ነው። ለአብነት ለማንሳት ያህል በርካታ ትምህርት ቤቶች እድሳት ተደርጎላቸዋል። ከእድሳት ባሻገር ደግሞ ጥገና የተደረገላቸው መጸዳጃ ቤቶች፣ አጥር ግንባታዎች፣ አዳዲስ ደግሞ በተለይ ትምህርት ቤት አካባቢ ላይ ምቹ ሳቢ ለማድረግ ጭምር የተሰሩ በርካታ ስራዎች አሉ። በዚህም ደግሞ ትምህርት ቤታችን ገጽታቸው ተለውጦ ነው የምናያቸው ማለት ነው እና ተማሪዎቻችንም እዛ ትምህርት ቤቶች ለመምጣት በጣም ጉጉት ያደረባቸው ሁኔታ ተፈጥሯል። ከዛ ባሻገር የጥምርታዎች ከፍተኛ የነበረባቸው ሁኔታዎች አሁን ላይ ስናይ በደንብ የቀነሰበት ሁኔታ ተፈጥሯል ማለት ነው። ከዚህ ባሻገር ከግብአት አኳያ የሚታዩ በተለይ የቤተ መጻሕፍት አካባቢ የሚታዩ የቁሳቁስ የግብአት ችግሮች ለመሙላት በጣም በርካታ ንቅናቄዎች ተካሂደዋል። በዚህም ባለሀብቶች የቀድሞ ተማሪዎችን በማስተባበር፣ ነዋሪውን በማስተባበር እንዲሁም የተማሪ ወላጆችን በማስተባበር አጋዥ መጽሐፎችን፣ የተለያዩ ለቤተ መጻሕፍት ለቤተ ሙከራ የሚያግዙ desktop ኦችን ጭምር እና የ IT lab ለማደራጀት የሚያስፈልጉ የተለያዩ ግብአቶችን በድጋፍ ያገኘንበት እና በርካታ ውጤት ያስመዘገብንበት ነው ማለት ነው። ስለዚህ ይሄንን ስንሰራ አምና ላይ ወደ 6.4 ቢሊየን የሚገመት በገንዘብ በአይነትና በእውቀት የተሰበሰበ ሀብት አለ። ይህ ሀብት ደግሞ በመሰረታዊነት በተለይ ከግብአት አኳያ የሚታዩና ከክፍል መማሪያ ክፍል አካባቢ፣ መጸዳጃ ቤት አካባቢ፣ የውሃ ጡት ጥምርታ አካባቢ የሚታዩትን ችግሮች በመሰረታዊነት የፈታ ነው። የትምህርት ቤትንም ገጽታ የቀየረ ነው። ምድረ ግቢ አሁን ስናይ ለተማሪዎች በጣም ምቹ፣ ሳቢ፣ ማራኪ የሆኑበት ሁኔታ ጭምር ይታያል ማለት ነው። ቀድሞ የነበረው ገጽታና አሁን ላይ ያለው ገጽታ በፍጹም የማይገናኝበት ሁኔታ ተፈጥሯል። ለቅድመ አንደኛ ተማሪዎች በተለይ ምቹ የሆኑ environment ለመፍጠር በርካታ ስራዎች ተሰርተዋል። ለልዩ ፍላጎት ላላቸው ተማሪዎችም የ ramp ያሌላቸው በርካታ ግንባታዎች ስላሉ እሱን የማስተካከል ለእነሱም እንዲያመች የማድረግ በርካታ ስራዎች ተሰርተዋል እና ከዚህ አኳያ ስናይ ትምህርት ቤቶቻችንን ደረጃቸው በጣም ዝቅተኛ ደረጃ ላይ የነበሩ ትምህርት ቤቶች ወደ ተሻለ ደረጃ ጭምር የተቀየሩበት ሁኔታ አለ ማለት ነው። ከዛ ባሻገር ተማሪዎቻችን ውስጥ የመማር ፍላጎትም ጭምር ጨምሯል። ለምን ብለን ስናይ የሚማሩበት አካባቢ ምቹ፣ ሳቢ፣ ውብ በመሆኑ ባሻገር ክፍል ውስጥ የነበረው ጥምርታን በመሻሻሉ ምክንያት ተማሪዎች የመማር ፍላጎታቸው ጭምር የጨመረበት ሁኔታ መሆኑን በደንብ ገምግመናል። ከዛ ባሻገር የተማሪ ውጤትና ስነ ምግባር ላይ ከፍተኛ ውጤት ያስመዘገበ ነው። በዚሁም ለማንሳት የስድስተኛና የስምንተኛ ክፍል የ2016 ትምህርት ዘመን ውጤት ስናይ ከፍተኛ የሆነ ውጤት ነው የተመዘገበው። ይሄ እንግዲህ ውጤት የሚመጣው አንዱ ግብአትና ሂደት ተደምሮ ነው ተማሪ ውጤት ላይ ለውጥ የሚያመጣውና እዚህ አካባቢ ላይ ያሉ ጉዳዮች በደንብ ተቀይሯል። ይሄ ብቻ ሳይሆን ነዋሪው፣ የከተማው ነዋሪ፣ የተማሪ ወላጆች የባለቤትነት መንፈስም ጭምር ትምህርት ቤቱ የነሱ እንደሆነ፣ ለትምህርት ቤቶቻቸው መሻሻል የራሳቸውን አስተዋጽኦ ማድረግ እንዳለባቸው የተማሪ ወላጆችም የከተማው ነዋሪ ባለሀብቱም ጭምር ከፍተኛ ርብርብና ተሳትፎ ያደረገበት፣ ይህ ደግሞ እንዲጠናከር የተደረገበት ሁኔታ አይተናል፣ ገምግመናል። ስለሆነ በአጠቃላይ ስናይ አጠቃላይ ትምህርት ቤቶቻችን ገጽታ ሙሉ በሙሉ የተቀየረበትና ያሉ ችግሮች በመሰረታዊነት እንዲፈቱ ያደረገ ንቅናቄ ነውና በዚህም ዓመት አጠናክረን እየሰራን እንገኛለን ማለት ነው። ያልተሟሉ የቀሩ ቀሪ ትምህርት ቤቶች ላይ የቀሩ ጉዳዮችን ህብረተሰቡን በደንብ በማስተባበር የቀሩትን ስራዎች አጠናክረን ለመፈጸም ከወዲሁ አቅደን እየሰራን እንገኛለን ማለት ነው።
መልካም። ለ2017 የትምህርት ዘመን ያደረጋችሁት አጠቃላይ ዝግጅት ምን ይመስላል?
እንግዲህ ለ2017 ትምህርት ዘመን በቂ ቅድመ ዝግጅት አድርገናል። በተለይ የዝግጅት ወራቶች ተማሪዎች ወደ ቤተሰቦቻቸው ሲመለሱ ትምህርት ቤቶች አካባቢ ዝግ አልነበረም ማለት ነው። በርካታ ቅድመ ዝግጅት ስራዎች የሚሰሩበት ሁኔታ ነው። አንደኛ ትምህርት ቤቶቻችን ያለው ውብና ማራኪ እንዲሆኑ የማስዋብ የጥገና ስራዎች፣ የእድሳት ስራዎች ሲሰሩ ቆይተዋል። ከዛ ባሻገር ደግሞ የሰው ኃይል ስምሪትን የማስተካከል፣ እጥረት ያለባቸው የመምህራን እጥረት የማመጣጠን፣ በዝውውር በውስጥ ዝውውር ከክፍለ ከተማ ክፍለ ከተማ፣ ከትምህርት ቤት ትምህርት ቤት የማዘዋወርና የማጣጣም ስራዎች ሲሰሩ ቆይተዋል። ከዛም ባሻገር ደግሞ ለ2017 እቅድ ዙሪያ ላይ ከሚመለከተው አካላት ጋር ውይይት ስናደርግ በትምህርት ጉባኤ ላይ የተቀመጡ አንኳር ዋና ዋና የተባሉ ሰባት ውሳኔዎች ጭምር እስከ ታችኛው እስከ ትምህርት ቤት ድረስ ተግባራዊ እንዲደረግ ሁሉም አካላት ባለድርሻ አካላት እንዲወያዩበት የተደረገበት፣ እያንዳንዱ አካል ደግሞ ምንድን ነው ድርሻዬ ይሄንን እቅድ ለማሳካት የሚለው ላይ በደንብ ድርሻውን አውቆ ርብርብ እንዲያደርግ ጭምር መግባባት የተፈጠረበት በርካታ መድረኮች አካሂደናል። ከዛ ባሻገር 8ና 6 ላይ ያመጣነው ውጤት አመርቂ ቢሆንም ግን በተለይ ሂሳብና እንግሊዘኛ የትምህርት አይነት አካባቢ ላይ ዘርዘር አድርገን ትንተናውን ስንሰራና ስናየው እንደ ሌሎቹ የትምህርት አይነቶች ውጤታቸው በጣም ከፍ ያለ አይደለም። ስለዚህ ይሄ ልዩ ስትራቴጂ ይፈልጋል ብለን ልዩ ስትራቴጂ ነድፈን ስትራቴጂው ላይ ባለድርሻ አካላትን አወያይተን በቂ ግብዓት ወስደን እስከ ትምህርት ቤት ድረስ ዛሬ መምህራኖች የሚወያዩበት፣ ቀጣይ ደግሞ ወላጅና ተማሪ የሚወያይበትና በየደረጃው በቂ ድጋፍና ክትትል ተደርጎ ቀጣይ ላይ እነዚህ የሁለቱ የትምህርት አይነቶች ደግሞ ለሌሎቹ የትምህርት አይነቶች መሰረት ስለሆኑ አጋዥም ናቸው። ሂሳብን ስናይ ለሌሎቹ የሳይንስ ትምህርቶች መሰረት ነው። እንግሊዘኛ ስናይ ለሁሉም የትምህርት አይነቶች መሰረት ነው፣ መግባቢያ ነው፣ በደንብ እንዲረዳ የሚያደርገው ስለሆነ እሱ አካባቢ ላይ የምንሰራው ስራ ለሌሎች ትምህርቶችም የበለጠ ውጤታማ እንዲያደርግ ያደርጋል ብለን እየሰራን እንገኛለን። ከዛ ባሻገር ቅድመ አንደኛ ላይ ዘንድሮ የምንጀምረው የእንግሊዝኛ ትምህርት አለና እሱን የመጽሐፍ ማዘጋጀት፣ መጽሐፉ ወደ ህትመት የመላክ፣ መጽሐፍ ትውውቅም ጭምር የሚካሄድበት ሁኔታ ቅድመ ዝግጅት ውስጥ በርካታ ስራዎችን ሰርተናል። ከዛ ባሻገር በተለይ ከመጋቢ እናቶች ጋር ውይይት ተደርጓል። በደንብ መዘጋጀት ስላለባቸው ጥራቱን የጠበቀ በመጠንም በጥራትም የተሻለ የምገባ ፕሮግራም እንዲኖርና እዛ አካባቢ ላይ የሚታዩ ከሜኑ ጋርም የሚታዩ ሜኑን እንደገና revise የማድረግ ስራዎችም ተሰርተዋል። ከዛ ባሻገር ከተማ አስተዳደሩም አሁናዊ ካለው የገበያ ንረትና ሁኔታ ጋር ክፍያዎችን የማስተካከል ውሳኔ እንዲያገኝም ጭምር የተሰራበት የቅድመ ዝግጅት ስራ ነበረ ስንሰራ የቆየ ነው ማለት ነውና ከዛ ባሻገር ተማሪዎቻችን ምዝገባ በደንብ በተሳካ ሁኔታ አካሂደናል። ከድሮ የሚለየው ማንም ተማሪ በዲጂታል ነው የሚመዘገበው፣ ቤቱ ሆኖ መመዝገብ የሚችለው፣ ሞባይል ያለው ቤቱ ሆኖ መመዝገብ የሚችልበት፣ የሚያስፈልጉትን መረጃዎች አሟልቶ መመዝገብ ይችላል። ካለበለዚያ ትምህርት ቤት ሄዶ ደግሞ ምንም ሳይንከራተት ሳይጉላላ በኦንላይን ምዝገባ የሚካሄድበትን ስርዓት ዘርግተን የሰራንበት ሁኔታ አሉ። ከዛ ባሻገር በተለይ IT ትምህርት አይነት ላይ በደንብ ለመስራት የተለያዩ የቴክኖሎጂ እገዛ የሚያደርጉ ግብአቶችን ለትምህርት ቤቶች በተለይ ሁለተኛ ደረጃ ትምህርት ቤቶች ላይ የማሟላት ስራዎችን ስንሰራ የቆየንበት ወቅት ነበር ማለት ነው። የቅድመ ዝግጅት ስራችንና መምህራኖች ደግሞ ራሳቸውን updating ስልጠና ትምህርት ሚኒስቴር ባዘጋጀው ስልጠና ላይ በተለይ ሁለተኛ ደረጃ መምህራኖችና ሱፐርቫይዘሮች አንድ ወር የሚፈጅ ስልጠና የወሰዱበትና ራሳቸውን በሚያስተምሩት የትምህርት አይነት ላይ እንዲያዘጋጁ የሚያደርግ ሙያዊ ስልጠና ሲሰጣቸው የቆየበትና በዚህም መነቃቃት የተፈጠረበት ነው ማለት ነው።